አዲስ ምርጥ።
ሰላም ጤና ይስጥልን አድማጮቻችን፣ እንደምን ቆይታችኋል? የአዲስ ምርጥ ፕሮግራም ተጋባዥ እንግዳችሁ አሰልጣኝ ሶስና ደመቀ እባላለሁ። የካራቴ ባለሙያና የጂም ባለሙያ ነኝ። በ business management የመጀመሪያ ዲግሪን ይዣለሁ። የህይወት ልምድና ተሞክሮዬን አጋራችኋለሁ። አብራችሁን ቆዩ።
አዲስ ምርጥ።
በካራቴ ባሳለፍኳቸው 13 አመታት 22 ወርቅ፣ 4 ብርና 18 ነሐስ በድምሩ 38 ሜዳሊያ አለኝ። በተወዳዳሪነት ለአሁንም ድረስ እወዳደራለሁኝ። የደቡብ ክልል የካራቴ ስፖርት ልኡካን ቡድን ዋና አሰልጣኝ ነኝ። የክልሉ ዳኛ ነኝ። እንዲሁም በኢትዮጵያ ካራቴ ፌዴሬሽንና በጣሊያን ካራቴ association ሾቶሮቺካን ሶስተኛ ዳን ያለኝ ሲሆን አሁን ደግሞ ያስተማርኳቸውን ተማሪዎች ለሁለተኛ ዳንና አንደኛ ዳን እንዲሁም እኔ አራተኛ ዳኔን ለመፈተን በዝግጅት ላይ ይገኛለሁ።
አዲስ ምርጥ።
እንደዚህ አይነት እንግዲህ ጥሩ ውጤቶች ያመጣሁት ዝም ብሎ አይደለም። እንደነገርኳችሁ በቁጥር ያው እንደየራሳችሁ አመለካከት ትንሽም ብዙም ሊሆን ይችላል። ለእኔ ግን ትልቁ ሜዳሊያ ነው ብዬ ነው የማስበው። ከደቡብ ክልል የ national team ወክዬ ለመጀመሪያ ጊዜ የተወዳደርኩት እኔው ነኝ። የሴት senior ተማሪ እና አስተማሪም ያለዋቸው እኔ ነኝ። እንዲሁም በውጭ ሀገር ልምዶቼ የዛሬ 4 ዓመት ገደማ ይመስለኛል ወደ ፓሪስ በዶክተር ኤልያስ አቢሻክር አማካኝነት አንድ እድል አግኝቼ የ special training ለመሳተፍ ችያለሁኝ። አንደኛ ብዙ ነገር ክፍለ ሀገር ሲኮን easy አይሆንም፣ በጣም ከባድ ነው። የምናደርጋቸው ውድድሮች ከቀበሌ፣ ወረዳ፣ ዞን፣ ክልል እያለ ነው የሚመጣውና ያንን ሁሉ አልፈን ውጤታማ ለመሆን መቼም መገመት አይከብዳችሁም። በጣም አስቸጋሪ ጊዜዎች እናሳልፋለን። Specially ደግሞ ሴት ስትሆኑ ለማስተማርም እንዲሁም ትልቅ ኃላፊነት ተሸክሞ ለመሄድ እጅግ በጣም ከባድ ነው። አንደኛ የሰው አመለካከት አለ። ሁለተኛ ውጤታማ ልሆን እችላለሁ አልችልም፣ ክልሉ የሰጠኝን አደራ መወጣት እችላለሁ አልችልም የሚለው በራሱ ትልቅ የቤት ስራ ነው የሚሆነው እና እንግዲህ እንደ እግዚአብሔር መልካም ፈቃድ ጥሩ ውጤቶች አሉኝ። ያው እስከ national team መሄድ ችያለሁ። እንደ ኢትዮጵያም ወደ ሜዳሊያ ሰንጠረዥ ያልገባንበት ነው በእርግጥ ቢሆንም ግን ለሁላችንም እዛ ለነበርነው የ team ልጆች እጅግ በጣም መልካም ስኬት ይመስለኛል። እኔንም ጨምሮ ብዙ ጉድለቶቻችንን ያየንበት ነው። እንደ እድል ሆኖ ብዙዎቹ አስተማሪና ተማሪ የሆነ ልጆች ነበር የገባነው፣ ማለት የካራቴ coach ኦችና የካራቴ ተማሪዎች ነበሩ። ለ2 ወር ያህል ስልጠና ወስደናል። ከዛም በኋላ ሞሮኮ ጥሩ ቆይታ አድርገናል። እንደ ሀገርም ስንሳተፍ ከ8 ዓመት በኋላ ነው 12ኛው All Africans Game ሞሮኮ ራባት ላይ የተሳተፍነው። እንደ ሀገርም እኔ እንደ ግልም እንደ ራሴ ጥሩ ነገር አለ ብዬ አስባለሁ። አንደኛ ነገር ልምድ የለንም። ለስፖርተኛ ብዙዎቻችሁ እንደምታውቁት ልምድ ነው። የፈለገ በጥሩ አሰልጣኝ ብንሰራም ራሳችንን በአንዳንድ ነገሮች update ብናደርግም ልምድ ከሌለን ግን ዜሮ መሆኑን ያየንበት ትልቅ ውድድር ነውና እኔ በነበረኝ ቆይታ እጅግ በጣም ደስተኛ ነኝ። እንግዲህ ያስተማርኳቸው ተማሪዎች ሊገቡ ባይችሉም በአንዳንድ ጉዳዮች ግን ደግሞ እኔ ካራቴ በጀመርኩኝ በ12ኛ ዓመቴ ነው ወደ national team የገባሁት። ያም ሆኖ አልከፋኝም። ከዛ በፊት የነበሩት የ national team ውድድሮች ላይ ሳልሳተፍ ቀርቼ አይደለም፣ በእድሜ ጉዳይ ነው መሄድ ያልቻልኩት። ተስፋ ባለመቁረጥ ወደ 12 ዓመት ገደማ ጠብቄያለሁ national team ለመግባት። ከዛ በኋላም እንግዲህ ብዙ መልካም እድሎች ይዞ መጥቷል። ተማሪዎቼን አስፈትኛለሁ። በኢትዮጵያ ካራቴ ፌዴሬሽን ደረጃ አንደኛ ዳንና ሁለተኛ ዳን አሁን የሚፈተኑ ተማሪዎች አስፈትኛለሁ። በዛ ላይ የክልሉ አምባሳደር ሴት ተማሪዎች አሉኝ፣ እጅግ በጣም ውጤታማ የሆኑ ማለት ነው። አሁን እነሱን ነው አንደኛ ዳን ማስፈትነው።
አዲስ ምርጥ።
ወደ ካራቴ የገባሁት በ12 ዓመቴ ነው። ሰባተኛ ክፍል ተማሪ ሆኜ አስታውሳለሁ። ከኔ በፊት ታላቅ እህቴ ምህረት ደመቀ ትባላለች። እሷ ነበረች የምትሰራው። እንደውም ማስታውሰው እሷ ከኔ በፊት 2 ዓመት ቀድማ ነው የጀመረችው እና ሁለት የካራቴ ውድድር ማድረግ ችላለች። በዚህ አጋጣሚ አባቴን በጣም ማመስገን እፈልጋለሁ።
ራሴን እስክችል የአይኔ ብርሃን የመኖሬ ትንፋሼ ሕይወት አባቴ ነህ።
እሱ በፊት ኳስ ይጫወት ስለነበረ ስፖርት ቤት ሁሉ እሱ ነበረ ሌሊት ሌሊት የሚያደርሰን የነበረውና ያው እሷ ናት መጀመሪያ ከቤት ውስጥ ጀምራ የነበረው። ከዛ በኋላ እኔ ተከተልኳት። እሷ ያው በአንዳንድ ምክንያቶች አቆመች። ያው ትንሽ ደግሞ ክፍለ ሀገርም ሲሆን በእንደዚህ አይነት ባልተለመደ የስፖርት ዘርፍ ለመቀጠል ትንሽ አስቸጋሪ ነው የሚሆነው። ወይ ከትምህርት ጋር ይጋጫል ብሎ የሚያስብ ሰው፣ ጫና የሚያደርግ ሰው ሊኖር ይችላል። እኔ በቤተሰቦቼ ችግር የለብኝም፣ ግን ውጭ ላይ በምትሰማቸው አንዳንድ ነገሮች ለሴት ልጅ ጥሩ አይደለም፣ እንደዚህ ነው እንደዛ ነው በሚባል አላስፈላጊ ነገር ነው እህቴም ማቆም የቻለችው። ከዛ በኋላ ግን እኔ ቀጠልኩኝ። በጀመርኩኝ አመት ነው የመጀመሪያ ውድድሬን በ2002 ዓመተ ምህረት አዲስ አበባ በተካሄደው ሁለተኛው መላ ኢትዮጵያ ጨዋታዎች ማድረግ የቻልኩት። ውጤት አልነበረኝም። ለውጤት እንድሰራ በጣም የገፋፋኝ የመጀመሪያ ውድድሬ ነበረ። ከዛ በኋላ ወደ 2003 ዓመተ ምህረት ቤንሻንጉል የክልሎች ሻምፒዮና ይመስለኛል ተሳተፍኩኝ። እዛ ጥሩ ውጤት ነበረኝ። ወደ 2 ወርቅ 2 ነሐስ ያገኘሁበት አጋጣሚ አለ። እንግዲህ እንደዛ እንደዛ እያለ ነው national team። ከዛ በኋላ ወደ ፓሪስ ሄጄ ስልጠና ልወስድ የቻልኩት ማለት ነው።
አዲስ ምርጥ።
በጣም በሚገርም ሁኔታ እስከ 2005 ድረስ ይመስለኛል ደቡብ ክልል ላይ ከኛ ከከምባታ ጠምባሮ ዞን ውጪ ምንም አይነት የካራቴ ትምህርት ቤት አልነበረም። እኛ ዞን ብቻ የክልሉ አምባሳደር ሆነን በተወዳዳሪነት የኛ ስፖርት ቤት ተማሪዎች ብቻ ነበር የምንሄደው። So ያ በራሱ ምንም compete ሳናደርግ ነው ቀጥታ ደቡብ ክልልን ወክለን ስለምንሄድ ትንሽ challenging ነበር። እሱ ግን ደግሞ still አሁንም ድረስ በብዙ ክልሎች ይወራል፣ የበፊቶቹ የደቡብ ክልል ሴት ተወዳዳሪዎች ይባላል እና ምንም አይነት ውድድር ሳናደርግ እየሄድን ውጤት የምናመጣበት አጋጣሚዎች አሉና ከዛ በኋላ ነው እንግዲህ ውጤቴን ሳየው ጥሩ ነው። ስለዚህ የመጀመሪያ ዳኔን በ2004 ዓመተ ምህረት ከተፈተንኩኝ በኋላ በኢትዮጵያ ካራቴ ፌዴሬሽን so የመጀመሪያ ዳን ስለነበረኝ ከክልሉ የሚገባኝን ፈቃድ ወስጄ እንዲሁም ከዞኑ ስፖርት ቤት መክፈት ቻልኩኝ ማለት ነው። ትንሽ እሱ አስቸጋሪ ጊዜ ነበር እውነት ለመናገር ስፖርት ቤት በራሴ ከፍቼ የወጣሁበት ጊዜ። ምክንያቱም አንደኛ ሰው ትንሽ የነበረው ግንዛቤ ጥሩ አልነበረም። ሁለተኛ ደግሞ ሳንቲም ታገኝበታለሽ አታገኝበትም የሚለውም ትልቅ ማረሳው መጥፎ ጊዜ ነበር እና እዛ ዞን ላይ ስሰራ still አሁን ትቼ ወደ አዲስ አበባ እስከምገባበት ጊዜ ድረስ ለ senior ተማሪ አስረክቤ ያለ ሳንቲም ነው የማሰራው። እንደው ራሳቸው አስበው የካርድ ብለው ይሰጡኛል እንጂ ከዛ ውጪ ትንሽ አስቸጋሪ ነበር። ስፖርት ቤት መመላለስ አለብኝ፣ ለልጆቼ የሚያስፈልጋቸውን ነገር ማድረግ አለብኝ፣ ልብስ ይሰፋላቸዋል፣ አንዳንድ የስፖርት material ኦች አሉ። ከዛ በላይ ደግሞ ረጅሙን ጊዜ የቆየሁት እኔ በተወዳዳሪነት ነው። ስፖርት ቤት ከመክፈቴ በፊት ግን በረዳት አሰልጣኝነት እሰራ ነበረ። እሱ ትልቅ ልምድ ሆኖኛል። ቢሆንም ግን ራሴን ችዬ በሁለት እግር መቆም ትንሽ መንገጫገጭ ነበረ። ከዛ በኋላ ነው ጥሩ ውጤትም ላመጣ የቻልኩት። ከዛ ተማሪዎቼን አሰርቼ ውድድር ማብቃት አለብኝ። ሰው ደግሞ በእኔ ደረጃ ነው ተማሪዎቼን የሚለካው፣ ወደ እኔ ላመጣቸው እንደው እንደ ኃላፊነትም ተማሪ መመዝገቡ፣ ከዛ አትሌት አድርጋችሁ ከዛ ወደ ውድድር ማሳተፉ እሱ በራሱ በጣም ትልቅ challenging ጊዜ ነበረ። ግን ደግሞ ትልቅ መድረክ ላይ ቀርበው ምንም የማያውቅ ሰው መጥቶ ካራቴ ይሄ ነው ብለን አስተምረን፣ ቁጥሩ ይሄ ነው፣ ይሄ እንደዚህ ነው፣ ይሄ ነጥብ ያሰጣል፣ ይሄ ያስቀንሳል፣ ይሄ ቅጣት ነው ብለን አስተምረን ሜዳ ላይ ደግሞ ገብተው ማንኛውንም አይነት ውጤት ሲያመጡ ሳይ እኔ በራሴ በጣም ትልቅ ስኬት ነው ለእኔ። የግድ የሆነ national team መወከል የለባቸውም ቢሆን መልካም ነው። ለዛም እየሰራን እንገኛለን። በራሳቸው እግር ቆመው ነገ ደግሞ የእናንተን ስፖርት ቤት እንዲረከቡ ማድረግ በራሱ በጣም ትልቅ ስኬት ነው ብዬ ነው ማምነው። ያው ወደዚህ ወደ አዲስ አበባም ስመጣ ለ senior ተማሪ አስረክቤን የመጣሁት እና ከዚህ በላይ ስኬት የለም። በጣም ያኮራኛል። እንግዲህ እኔ ለተከታታይ ወደ 6 ዓመት ይመስለኛል በብቸኝነት የኔንም ተማሪዎች እንዲሁም ከሌላ ቦታ ያሉ የክልላችንን ተወካይ ልጆች ይዤ በፌዴሬሽን ደረጃ በክልል ደረጃ መቅረብ ችያለሁ። ይሄ ደግሞ ትልቁ ስኬቴ ነው።
አዲስ ምርጥ።
በተማሪዎቼ በ2010 ዓመተ ምህረት ለመላ ኢትዮጵያ እዛው ደቡብ ክልል ላይ የካራቴ ማጣሪያ አድርገን በወንዶችም በሴቶችም አጠቃላይ አሸናፊና የውድድሩ ኮከብ አሰልጣኝ፣ የውድድሩ ኮከብ ተወዳዳሪ በመሆን ወደ 8 ይመስለኛል የሚጠጉ ዋንጫዎችን ለዞናችን ይዘን መሄድ ችለናል። በተለያዩ የኢትዮጵያ ከተማት በመሄድ እነዚህን ውጤቶች ማስመዝገብ ችያለሁ ማለት ነው። በተማሪዎቼ ከ30 በላይ ሜዳሊያ ይመስለኛል አግኝቻለሁ በ6 ዓመት። ያው በእኔ ደግሞ መጀመሪያ ላይ እንደነገርኳችሁ ወደ 38 ሜዳሊያዎች አሉኝ። እንግዲህ ምናልባት በሚቀጥለው ጊዜ በእጥፍ አሳድጌ ይሆናል የምንገናኘው። ባስተማርኳቸው ተማሪዎች እኔ ያላሳካዋቸውን ውጤቶች እነሱ አምጥተዋቸው ባይ ደስተኛ ነኝ። እንግዲህ አልረፈደም፣ 24 ዓመቴ ነው። Still ኦሎምፒክ ለመግባት እሰራለሁ። ምክንያቱም እንደ እድል እኔ ኢንስትራክተር ዶክተር ኤልያስ አቢሻክርን አግኝቻቸው ረጅም ጊዜ የግል የካራቴ መምህር የሳቸው ናቸው። እንግዲህ ዳግም ካራቴን ሀ ብዬ የጀመርኩት ከሳቸው ጋር ነው ማለት ይቻላል። ብዙ እድሎችም ከፍተውልኛል።
ወደ ውጭ ሀገር ሄጄ ልምድ እንዳገኝም እንዲሁም ለሞሮኮ እንድሳተፍ ትልቅ አስተዋጽኦ የነበራቸው እሳቸው ናቸው። እንግዲህ ምናልባት የምትሰሙ የካራቴ ባለሙያዎች ታውቋቸዋላችሁ። አሁን ወደ 75 ዓመታቸው እየሄዱ ነው፣ ግን still ከኛ እኩል 2 ሰዓት ከ30 ይለማመዳሉ። So ሁልጊዜ የሚሉ ምንድን ነው፣ አልረፈደም፣ ማሳካትም ያልቻልሽውን ነገር next time ታሳኪዋለሽ፣ ትችያለሽ፣ 24 ዓመት ምንም ማለት አይደለም ብለው ይሉኛል። እና ያው እየሰራው ያለሁትም training ለሱ ስለሆነ እንግዲህ ከፈጣሪ በታች next time ምናልባት ከአፍሪካ game ኦች በኋላ ለሚመጣው ኦሎምፒክ ተስፋ ባለመቁረጥ ሰራለሁኝ። ምናልባት በተማሪዎቼም ልታዩን ትችላላችሁ፣ አላውቅም። ምኞቴ ነው ኦሎምፒክ መግባት።
አዲስ ምርጥ።
እኔ ተወልጄ ያደግኩት በከምባታ ጠምባሮ ዞን ዱራሜ ከተማ ነው። ዱራሜ ከተማ ብቻ ሳይሆን ዞናችን ላይ ብዙ በተለያዩ የስፖርት ዘርፎች ትልልቅ ተጽዕኖ መፍጠር የቻሉ እንደነ አዳነ ግርማ፣ እንደነ ሎዛ አበራ እንዲሁም ብዙ ፕሮፌሰሮች፣ ብዙ ትልልቅ አሁን በመንግስት position ላይ ትልልቅ ቦታ ላይ ያሉ ሰዎችም ያፈራች ከተማ ናትና እድለኛም ነኝ ብዬ አስባለሁ። በዚህ አጋጣሚ ወጣቶች ማስተላለፍ የምፈልገው ነገር ምንድን ነው? ያው ብዙ የዱራሜ ሰው ያውቀኛል። ትንሽ እያለሁ ጀምሬ ነው በብዙ ውጣ ወረዶች ወደዚህ ደረጃ መምጣት የቻልኩትና የግድ በእኛ የስፖርት ዘርፍ መሆን የለበትም። ባላችሁበት ዘርፍ ሁላችሁም ስኬታማ መሆን ትችላላችሁ። ከእናንተ አልፋችሁ ሌላ ወጣቶችን ማብቃት ትችላላችሁ። እንግዲህ ለዚህ ደግሞ ምሳሌዋ እኔ ነኝ። እውነት ነው፣ ወጣትነት በራሱ ሴትነት በራሱ እጅግ በጣም ብዙ ፈተናዎች አሉት። ግን ደግሞ መስራትና ማድረግ እንደምንችል በተለያዩ ጊዜዎች ማሳየት ስለቻልን ቅድም እንደነገርኳችሁ እድሉን ያላገኙ በጣም ብዙ ሴት ካራቲስቶች አሉ። እንግዲህ እነሱንም እኔንም በማየት ባላችሁበት የስራ ዘርፍ ስኬታማ እንደምትሆኑ አምናለሁ።
አዲስ ምርጥ።
በመጨረሻም ብዙ ሰዎች አሉ ለእኔ እዚህ መድረስ ትልቅ አስተዋጽኦ ያላቸው ከእግዚአብሔር በታች ማለት ነው። በመጀመሪያ ቤተሰቦቼን በተለይ አባቴን በጣም አመሰግናለሁ። እወድሃለሁ አባቴ፣ እድሜና ጤና ይስጥልኝ። በመቀጠል እዚህ ስፖርት ላይ እንድቀላቀል ላደረገኝ የመጀመሪያ አሰልጣኝ ኤፍሬም ዘርጋው፣ ኢንስትራክተር ማስረሻ ዮሐንስ እዚህ ይገኛል። በተደጋጋሚ ስማቸውን አንስቻለሁ። ኢንስትራክተር ዶክተር ኤልያስ አቢሻክር፣ እናም በተለያዩ ጊዜዎች እኔን ያስተናገዳችሁ የከምባታ ጠምባሮ ዞን በተለያዩ የስራ ዘርፎች ላይ ያላችሁ፣ በተለይ የቀድሞ የዞናችን አስተዳዳሪ ዶክተር ታከለ፣ የቀድሞ የባህልና ስፖርት መምሪያ ኃላፊ ውባየው በቀለ፣ እንዲሁም ስፖርት ወዳዱ የከምባታ ወጣቶች፣ ሁሉም ሕዝብ ማለት ይቻላል ስወጣ ሸኝቶኝ ስመለስ ደግሞ በጥሩ ተቀብሎኝ ነውና እጅግ በጣም ማመስገን እፈልጋለሁ። እንግዲህ ሁላችሁም ስማችሁንም ላልጠቀስኳችሁ ሁሉ ምስጋና ይድረስ። እጅግ በጣም አመሰግናለሁ።